ጤና ይስጥልን፣ እንደምን አደራችሁ?
ይመስገን። ጀምር።
መልካም፣ እንግዲህ በትናንትናው ዕለት በተለያዩ ማህበራዊ ሚዲያዎች እና በዓለም አቀፍ ሚዲያዎች ትኩረት ይዘው ከነበሩ ጉዳዮች መካከል በብዛት የምንመለከተው ከሀገር ውስጥ ያየናቸውን ነው። በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ እናንበረከካለን የሚሉ ኃይሎች በኢትዮጵያ የተባበረ ክንድ ይፈርሳሉ ሲሉ ተናግረዋል። ጠቅላይ ሚኒስትሩ ይህን ያሉት ለሀገር መከላከያ ሰራዊት የድጋፍ ማሰባሰቢያ መርሃ ግብር በሸራተን አዲስ ሆቴል በተካሄደበት ወቅት እንደሆነ ነው ያገኘነው መረጃ የሚያሳየው። እንግዲህ የተረከብናትን ሀገር መስዋዕትነት በመክፈል ነጻ አድርገን ለቀጣዩ ትውልድ እናስረክባለን ሲሉም ነው የገለጹት። ኢትዮጵያውያን በበቂ ሳይታጠቁ ጠላትን ተዋግተው ኢትዮጵያን ነጻ አድርገዋታል ያሉት ጠቅላይ ሚኒስትሩ ትናንትም ነጻ ሀገር ነበርን፣ ዛሬም ነጻ ሀገር ነን፣ ነገም ነጻ ሀገር ሆነን እንቀጥላለን ብለዋል ማለት ነው በመልእክታቸው። ሌላ ኢትዮጵያ የተፈተነችው በአቅሟ ነው ሲሉ ነው የገለጹት። ጠቅላይ ሚኒስትሩ እንግዲህ ፕሮፓጋንዳን በማሰራጨት በወሬ ሊፈትኑን ቢሞክሩም አልተሳካላቸውም ሲሉም ገልጸዋል ማለት ነው። እንግዲህ በዚሁ በመልእክታቸው ሁሉም ኢትዮጵያውያን በገንዘቡ በእውቀቱ ሀገሩን እንዲያገለግልና እንዲያግዝም ጥሪ አቅርበዋል ማለት ነው። ይህ እንግዲህ ብዙዎች የተጋሩትና በብዙ ሚዲያዎችም ትኩረት ይዞ የነበረ ጉዳይ ነው ማለት ነው። በትናንትና ወደ ማታ አካባቢ በወጣው መረጃ ማለት ነው። ሌላኛው ሁለተኛው መረጃችን በዚሁ በሀገር ሕልውና ጉዳይ ላይ በአሜሪካ የሚገኙ ነዋሪዎች ሰላማዊ ሰልፍ አድርገዋል። የኢትዮጵያን ሕልውና የምታደርገውን ዘመቻና እንዲሁም ደግሞ የአሜሪካን ጣልቃ ገብነት የሚያወግዝ ሰልፍ በዋሽንግተን ዲሲ ተካሂዷል ማለት ነው። በዋይት ሀውስ ፊት ለፊት የተካሄደው ይህ ሰላማዊ ሰልፍ በሀገር ሕልውናና አንድነት አንደራደርም በሚል መሪ ሀሳብ የተካሄደ ነው። ሰላማዊ ሰልፉ እንግዲህ በሰላምና አንድነት ለኢትዮጵያ ግብረ ኃይል በዲሲ በሀገር ወዳድ ኢትዮጵያውያንና የተለያዩ ተቋማት ትብብር የተዘጋጀ ነው ማለት ነው። በዚህ ሰላማዊ ሰልፍ ላይ የነበሩ ሀሳቦች የአሜሪካ ኢትዮጵያ ላይ የምታደርገውን ጣልቃ ገብነት ታቁም፣ ኢትዮጵያ የኢትዮጵያ ሉዓላዊነትን ታክብር፣ ኢትዮጵያ በራሷ ጉዳይ የሌሎችን ትዕዛዝ አትቀበልም፣ ኢትዮጵያን ከአጎዋ የማስወጣት ውሳኔ ስህተት ነው፣ የሚጎዳው ንጹሐን ዜጎችን ነው የሚል፣ እንዲሁም ደግሞ ኢትዮጵያ አሸናፊ የሆነችው በአጎዋ ሳይሆን በአድዋ ነው የሚሉ ሀሳቦችም፣ በሌላ በኩል ደግሞ ሲኤንኤን በኢትዮጵያ ላይ የሰራውን ሀሰተኛ መረጃ እየሰራ ያለውን ከዚህ በፊትም የሰራውን እንዲያቆም የሚጠይቁ ናቸው። ኢትዮጵያ ቅኝ ገዢዎችን አሸንፋለች፣ አሁን ኒዮ ኮሎኒያሊስቶችንም ታሸንፋለች የሚል ሀሳብም የተንጸባረቀበት ነው። በርካታ ኢትዮጵያውያን እንግዲህ በሰልፉ ላይ ተሳትፈዋል ማለት ነው። በአጠቃላይ እንግዲህ ከተለያዩ ግዛቶች ተሰባስበው ነው በዋይት ሀውስ ፊት ለፊት በመገኘት አሜሪካ ጣልቃ ገብነቷ እንድታቆምና ኢትዮጵያ እያካሄደች ያለችው የህልውና ዘመቻ የራሷ የውስጥ ጉዳይ መሆኑን ለማሳሰብ፣ ለመንግስትም ያላቸውን ድጋፍ ለማሳየት ወጥተው ሰላማዊ ሰልፍ ያደረጉት። ይህም እንግዲህ በትናንትናው ወደ ማታ አካባቢ ትልቅ ትኩረት የያዘ ሌላኛው መረጃ ነበር ማለት ነው።
ጭቆናን አንቀበልም እኛ ኢትዮጵያውያን የሚለው ጽንሰ ሀሳብ ዲያስፖራው ማህበረሰብ፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች በያሉበት የሚያነሷቸው ሀሳቦችን ስታይ በዚህ ደረጃ የነጻነታችን ልዕልና ከሚገዳደሩ ሀገራት ጋር ሳይቀር የቀረው ነገር ይቀራል እንጂ ኢትዮጵያ ትቀጥላለች የሚል ጽንሰ ሀሳብ ሲያራምዱ የምታየው በዚህ ምክንያት ነው እና ትልቅ የሆነ መልእክት የሚተላለፍበት ይመስለኛል።
አዎ፣ ከዚህ ቀደምም በአዲስ አበባ በተለያዩ ከተሞችም በሀገር ውስጥም የህልውናን ዘመቻውን የሚደግፉ ሰልፎች ተካሂደው ነበር። አሁን ደግሞ በውጭ ያሉ ኢትዮጵያኖች እኛም አጋር ነን ሲሉ የአሜሪካ ጣልቃ ገብነትም እንዲቆም ለማንጸባረቅ ሀሳባቸውን ገልጸዋል ማለት ነው። ወደ ሌላኛው መረጃችን ስንሻገር በተለይ ደግሞ ከዚሁ ከሀሰተኛ መረጃ ጋር በተያያዘ ምዕራባውያን በኢትዮጵያ ላይ የሚሰሩት የሀሰተኛ መረጃ ተናበው የሚሰሩት እንደሆነ የሚያሳዩ የተለያዩ መረጃዎች እየወጡ ነው። በተለይም ደግሞ በአዲስ አበባ የተካሄደው ሰልፍ ላይ አልጀዚራ፣ ቢቢሲ እንዲሁም ደግሞ ሌሎች የግብጽ ሚዲያዎችን ጨምሮ በጣም በርካታ ሕዝብ የተገኘበትን የህዝባዊ ሰልፍ በአስር ሺዎች የሚቆጠሩ ብሎ እስከ መዘገብ በተመሳሳይ አንቀጽ ወይም ርዕስ ከመግባት ድረስ የደረሱበት ነው። በሌላ በኩል ደግሞ ከዚሁ ከሐሰተኛ መረጃ ስርጭት ጋር በተያያዘ በኢቢኤስ ቴሌቪዥን ላይ የሚተላለፈው የቲክቶክ አዘጋጅ ሰለሞን ካሳ በትዊተር ገጹ ላይ እዚህ ላይ እንደምንመለከተው ባሰፈረው መረጃ አምስት የመገናኛ ብዙኃን በ4 ቀናት ውስጥ 72 የሀሰት ዜናዎችን በኢትዮጵያ ላይ መስራታቸውን ነው የገለጸው። ይህም በርካቶች ሲጋሩት ነበረ። ምን ያህል ተናበው እየሰሩ እንዳሉ በዚህ አጭር ጊዜ ውስጥ 72 ዜናዎች፣ እንግዲህ የሀሰት ዜናዎችን ማሰራጨት ማለት በእነዚህ ሚዲያዎች ደረጃ ኢትዮጵያ ምን ያህል ትኩረት ይዛለች የሚለው ሳይሆን የእነሱ አጀንዳ የኢትዮጵያን ለማፍረስ እና በተለይ ደግሞ ሲኤንኤን ከዚህ በፊትም የሰራው ዘገባ አዲስ አበባ በአማጽያኑ ተከባለች በሚል ደረጃ የሰራው የሀሰት መረጃ ብዙዎችን ያነጋገረ ነበረ። ከዚህ ጋር ተያይዞ ታዲያ እነዚህ ሚዲያዎች እዚህ ምስሉ ላይ የምንመለከተው ሲኤንኤን፣ ቢቢሲ፣ አልጀዚራ፣ ፍራንስ 24 እና ሌሎች አንድ አለ። እነሱን ጨምሮ በርካቶች ከእነዚህም ከተጠቀሱት ውጪ እነዚህ በእርግጥ በ4 ቀናት ውስጥ 72 ዜና የሰሩት ተብለው ነው የወጡት። ግን ሌሎችም አሉ፣ የግብጽ ሚዲያዎችንም ሌሎችንም ጨምሮ በኢትዮጵያ ላይ ምን ያህል ተናበው የሚሰሩት ዜና እንኳን ከአርዕስት ጀምሮ ሳይለወጥ በአንድ አይነት ቃላት የሚገለጽ እስከሚሆን ድረስ ተናበው እየሰሩ ነውና ይህም የሀገሪቱን ሕዝብ ስነ ልቦና ጫና ውስጥ ለመክተት ታላሚ ያደረገ በመሆኑ ህብረተሰቡ ከእንደዚህ አይነት ሀሰተኛ ዜናዎች ራሱን እንዲጠብቅና በእርግጥም የኢትዮጵያን ማደግ የማይሹ ሌሎች ሀገራት መንግስታት እጅ ያለበት መሆኑን የሚያሳይ፣ ምክንያቱም እነዚህ ትልልቅ የሚባሉ ሚዲያዎች እንግዲህ የሚዘወሩት የኢትዮጵያን ከፍታ በማይፈልጉ መንግስታት እስከሆነ ድረስ የእነሱን ሀሳብ የሚያንጸባርቁ ናቸው በሚል የሚሰራጩ መረጃዎችን ህብረተሰቡ ሳይደናገጥ ሳይረበሽ፣ በእርግጥም እነሱ ይበሉ እንጂ በአዲስ አበባ የነበረው ሁኔታ እነሱ ከገለጹት በተለየ እንደሆነ ሌሎችም ከውጭ የመጡ ጋዜጠኞችና ሌሎችም ሰዎች ሲገልጹ ነበረ። እዚህ ያለው እውነታ፣ መሬት ላይ ያለው እውነታና በሌሎች በውጭ ሚዲያዎች የሚገለጸው ሁኔታ የተለያየ ነውና ዓለም አቀፍ ማህበረሰቡን ከማደናገር ባለፈ የተለያዩ መረጃዎችን ሳያጣሩ እንዳለ የሚወስዱ ሰዎችንም ግራ ሊያጋቡ ይችላሉ።
ደግነቱ ያው እነዚህ መገናኛ ዘዴዎች በማህበራዊ ሚዲያ ማላገጫ እየሆኑ ነው። ለምሳሌ አርሰናልና ወላይታ ድቻ ኳስ ተጫወቱ፣ ምንጭ ሲኤንኤን እያሉ።
ብዙ meme እየተሰራበት ነው።
ምን ልልሽ ፈልጌ ነው፣ ተጠቃሚው ህብረተሰብ ሳይቀር ከጋዜጠኛውን በላይ ነቅቶባቸው፣ ይሄ ማህበራዊ ሚዲያን የሚጠቀም ማለት ነው፣ እና በቃ ዓለም አቀፍ መገናኛ ዘዴዎች ኢትዮጵያን በተለያየ መንገድ ስሟን ለማጠልሸት፣ ዝቅ ለማድረግ፣ ከከፍታዋ ማማ እንድትወርድ፣ የተበታተነች ትናንሽ ሰባት ስምንት ሀገር እንድትሆን በማድረግ ረገድ እያደረጉት ያለው ነገር በጣም ማላገጫ ነው የሆኑት።
በተለይ
በእውነት እንደዚህ ዘመን ዓለም አቀፍ መገናኛ ዘዴዎች ማላገጫ ሆነዋል ቢባል መቼም ሌላ ማሳያ ልናመጣ አንችልም። እና በዘመቻ የሄዱት መንገድ ስኬት እያመጣላቸው አይደለም። እኛም
በተለይ ደግሞ ማስተዋል ቀደም ሲል እንዳነሳሽው በ4 ቀን ውስጥ 72 የሐሰት ዜናዎችን ሰርተዋል።
የሐሰት ዜና
ከዚህ ቀደም ኢትዮጵያ ጥሩ የሚባሉ ስራዎችን ስትሰራ፣ በተለይ ደግሞ አሁን ካለችበት ቀድሞ ከነበረው ስርዓት ባለፈ ደግሞ የተለያዩ አማራጮችን ይዛ ስትመጣ አይደለም በ4 ቀን ውስጥ 72 ዜና መስራት ይቅርና አንድ ዜና እንኳን እነዚህ ዓለም አቀፍ መገናኛ ብዙኃን አይሰሩም። ኢትዮጵያን በተመለከተ ማለት ነው። ኢትዮጵያ የሄደችበትን የእድገቷን መንገድ፣ ኢትዮጵያ አሁን ምን ላይ ናት የምትገኝ የሚለውን ነገር ሽፋን ሲሰጡት እንኳን አናስተውልም።
አዎ ሌላው
ቀደም ሲልም ከኤርሚያስ ጋር እያነሳን ነበረ። ባለፉት አንድ ዓመታት እነዚህ ሚዲያዎች ምን አይነት መረጃዎችን ሲያሰራጩ ነበረ? የባለፉት አንድ ዓመታትን ጊዜ ስናነሳ ደግሞ አሁን በቅርብ ያሉ ጊዜያትን ወይም ደግሞ ወደዚህ ቀረብ ያሉ ጊዜያትን፣ ባለፉት አንድ ዓመታት ውስጥ ያሉ ጊዜያትን ስናነሳ ምን አይነት መረጃዎችን እያሰራጩ ነው የሚለውን ስትመለከቺ በመረጃቸው ብቻ ኢትዮጵያን ለማፍረስ ምን ያህል እንደሚናበቡ፣ ኢትዮጵያ በተለይ እንድትፈርስ እንድትከፋፈል የሚፈልጉ ስለመሆናቸው በደንብ ማሳያ ሊሆኑ የሚችሉ መረጃዎች አሉና ምናልባት አሁን ኢትዮጵያውያን እየተረዱት ነው የሚለውን ነገር በስፋት ማንሳት እንችላለን።
አዎ ህዝቡ
ቀደም ሲል አንተ እያነሳ ያለው አሁን እነዚህ ዓለም አቀፍ መገናኛ ብዙኃን ማላገጫ እስኪሆኑ ድረስ መድረሳቸው ምን ያህል እየተረዱ መምጣታቸውን የሚያመላክት ነው። ቀደም ሲል ያነሳኸውን አንዱን ቀልድ ብቻ ሳይሆን በርካታ የማህበራዊ ትስስር ገጾችን ብትመለከቺ ሲኤንኤን ምን ያህል ሀሰተኛ መረጃዎችን እንደሚያሰራጭ ማሳያ ለማድረግ ምን ያህል ቀለል ያሉ ምሳሌዎችን እየጠቀሱ እየተመለከትን ነው። እና በዚህ ልክ ሌላውንም የውጭ ጣልቃ ገብነትን የሌሎችም መገናኛ ብዙኃን ዓለም አቀፍ የምንላቸው መገናኛ ብዙኃን የሚያሰራጩትን መረጃ በዚህ መልኩ መረዳት መቻል አለባቸው።
አዎ፣ ሌላው እኮ ቢቀር ነፂ፣ ሰሞኑን እንኳን የኢትዮጵያ ሰብአዊ መብት ኮሚሽን እና የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነሮች በጋራ ያወጧቸው ሪፖርቶች አሉ።
ስለዚህ ከምን ጊዜውም በላይ አንድ የተባበሩት መንግስታት ድርጅት
አንድ ዓመቱን ሙሉ ኢትዮጵያ ውስጥ የዘር ጭፍጨፋ ተካሂዷል እያሉ ማይካድራ ላይ የተደረገውን ረስተው ጋሊኮማ፣ ጭና፣ በአጠቃላይ እንደው በቀደም እንኳን ኮምቦልቻና ወሎ አካባቢ ላይ፣ ሰሜን ወሎ አካባቢ ላይ ከ100 በላይ ወጣቶችን አብረው በልተው ጠጥተው ብዙ ችግርና መከራቸውን አብረው የተጋሩ ወጣቶችን ሰብስበው በአንድ ጀንበር ሲረሽኗቸው እንኳን አንድም መገናኛ ዘዴ እውነታውን አላወጣም።
እነ ጋሊኮማ፣ እነ ጭና፣
ሌላው እነዚህ ሁለቱ ኮሚሽነሮች ያወጧቸውን ሪፖርት ጠቅሰው እንኳን ኢትዮጵያን ይቅርታ እንጠይቃለን ብሎ ያስተባበለ ሚዲያም እንኳን የለም። ይሄ የምታየው ከነሱ ጋር አብሮ ለመስራት እጅግ በጣም አዳጋች የሆነ ጊዜ ላይ መሆናችንንም የሚያሳይ ነው። እና ኢትዮጵያን በተዛነፈ መረጃ ለዓለም አቀፉ ማህበረሰብ አቀብለው በቃ እዚህ ሀገር ላይ ተላላኪ ልፍስፍስ በማንም ሊጠመዘዝ የሚችል መንግስት እንዲፈጠር ከሚወተውቱበት አንደኛው መንገድ ነው ብለሽ የምታስቢው እና ይሄን ለማመን የምንገደድበት መንገድ ይሄ ነው። ሲያስተባብሉ እንኳን አለ ይቅርታ እንኳን አልጠይቁንም እኮ፣ አንድም እንደዚህ ያለ የዘር ማጥፋት እንትን አልተደረገም። Rather ግን በአማራ ክልል የተደረገው የዘር ማጥፋቱን የጅምላ መቃብሮች እያዩ አንድም ዘገባ አልሰሩበትም ነበር። ይሄን ጆሮ ዳባ ይላሉ። ለተላላኪዎቻቸውና ረብጣ ገንዘብ ለሚረጩላቸው ደግሞ lobbyist ሳይቀር ቀጥረው፣ መገናኛ ዘዴ እንግዲህ ተቀጥሮ የሚሰራ ከሆነ ከዚህ በላይ አሳፋሪ፣ ከዚህ በላይ ማፈሪያ የሆነ ዘመን ምን ሊኖር ይችላል? ሲኤንኤን በታሪኩ እኮ በጣም ብዙ ትላልቅ ነገሮችን ሲሰራ የኖረ ትልቅ ሚዲያ የነበረ ነው። አሁን በዚህ ደረጃ የህዝቡ መሳቂያና ማላገጫ እስኪሆን ድረስ መድረስ ማለት ምን ያክል ወለል ላይ ወርዶ ወርዶ እዚህ ደረጃ ላይ እንደደረሰ፣ ስለ ዓለም ያለውን የመገናኛ ዘዴ አዘጋገብ ሂደት በተዛነፈ መንገድ ዓለም እንዲረዳው የዚህ ዘመን ምሳሌ ከሆኑት መገናኛ ዘዴዎች አንዱ ሲኤንኤን እና አሶሲየትድ ፕሬስ፣ እነ ዘ ኢኮኖሚስት፣ አልጀዚራን ጨምሮ
ትክክል ነው።
ሮይተርስ።
ሮይተርስ የሚሰሯቸው ዘገባዎች አሁንም የኢትዮጵያን መንግስት ይቅርታ የማይጠይቁ ከሆነ እኔ የግል አቋም ከነሱ ጋር መገናኛ ዘዴዎች ራሱ እነሱን ጠቅሶ ዋቢ አድርጎ ዘገባ የሚሰራ መገናኛ ዘዴ መኖር አለበት ብዬ አላምንም። በምን አይነት platform ነው ከነሱ ጋር መዝለቅ ያለብን?
በነገራችን ላይ
ይሄ ሊያሳስበን ይገባል። ምክንያቱም ዓለም አንድ መንደር ናት ስንል የምናነሳው የምንጋራው መረጃ ከነዚህ መገናኛ ዘዴዎች የሚቀዳ ነው አደለ? ከላይ ከጠቃቀስናቸው። እነዚህ ግን የኢትዮጵያን እውነት አንሻፈው ሲዘግቡ ኑረዋል ላለፉት አንድ ዓመት ሙሉ በሙሉ። እንግዲህ ሰለሞን ካሳ በቅርበት ስለሚያውቀው የቴክኖሎጂም ሰው ስለሆነ ይሄን በቅርበት አወጣው እንጂ ከዚህም በላይ የሆኑ የኢትዮጵያን እውነት ባለመረዳት እውነታውን እያወቁት በተንሻፈፈ በተንሸዋረረ መንገድ ዘገባን ሲያወጡ የነበሩ ወንጀል ነው። በነገራችን ላይ መንግስትና ሀገር አለበት በሚባል ሀገር ላይ እንደዚህ ያለ የተዳፈረ ነገር ሲያደርጉ ትልቅ ወንጀል ነው።
በነገራችን ላይ ሶል፣ ሀሰተኛ መረጃን ብቻ ማሰራጨት ሳይሆን አሁን ኢትዮጵያውያን በተለይ ከምን ጊዜውም በላይ አንድ የሆኑበትና የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ የሚያሳውቁበት ጊዜ ነው።
እውነት ነው።
እና ከሚያሳውቁበት መንገድ አንዱ የትዊተር ዘመቻ ነው አይደለ? በትዊተር ዘመቻ እንግዲህ ብዙ እውነታዎችን በተለይ የጋሊኮማ፣ ማይካድራ፣ ጭና የነበረውን፣ ከዛ ባለፈ አሸባሪው የህወሓት ቡድን በተለይ ህጻናትን በውትድርና መልምሎ እያሰለፈ ስለመሆኑ፣ ኢትዮጵያ ምን አይነት እውነታ ላይ እንዳለች ቀደም ሲል የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን እና የኢትዮጵያ ሰብአዊ መብት ኮሚሽን ካወጡት መረጃ ቀድሞም ራሱ በተለይ ብዙ መረጃዎችን ያወጡ ነበረ፣ ዘመቻ ያደርጉ ነበረ የኢትዮጵያ ነባራዊ ሁኔታ ለማሳወቅ። እና እነዚህ የትዊተር ዘመቻዎች ሁሉ እንዲታገዱ እየተደረገ ነው፣ እንዲታፈን እየተደረገ ነው። ከዛ ባለፈ በተለይ የኢትዮጵያን ሁኔታ ዓለም አቀፉ ማህበረሰብ እንዳያውቅ እየተደረገ ነው። እና ምናልባት ይሄ ምን ነው የሚያሳየው? አሁን ኢትዮጵያ ካለችበት ነባራዊ ሁኔታ እንድትወጣና ኢትዮጵያ እንድትንበረከክ፣ ኢትዮጵያ ዝቅ እንድትል፣ ኢትዮጵያ እንድትፈራርስ የመፈለግ እውነታን ነው እያየን ያለው እና ምናልባት
አዎ፣ ይሄን የሚፈቅድ ህዝብና መንግስት ስለሌለ ካልሆነ በስተቀር ኢትዮጵያ መንግስት አቋቁማለች። በቃ መንግስት አቋቁመናል። ከ40 ሚሊዮን በላይ የሆነ ህዝብ የመረጠው መንግስት ተቋቁሟል፣ አልቋል። ያ ፋይል እኮ አሁን በምን አይነት መንገድ ገብተን ይህን መንግስት እናስጨንቀው፣ እንዴት ውጥረት እንፍጠርበት፣ እንዴት ወደ እነሱ ወደሚፈልጉት አይነት የአገዛዝ ስርዓት ይችን ሀገር እናምጣት ምናምን አይነት ነገር፣ እንደዚህ አይነት ጨዋታ መቼም ይሄ ሁሉ ህዝብ በነቃበትና አንድ በሆነበት ረብ እንደሌለው ማሳየት በጣም የተገባ ነው። ይሄን ማሳየት የምንችለው ደግሞ አሁንም በአንድነቱ የኢትዮጵያ ህዝብ መጽናት መቻል አለበት። ሀገር ሲኖር ነው ሁሉም ልዩነት ሊስተናገድ የሚችለው።
እኔና አንቺ የሀሳብ ያለንን ተፈጥሯዊ ልዩነት ልናስተናግድ የምንችለው ሀገር ስትኖር ነው። ጋዜጠኝነትም ሊኖር የሚችለው፣ ዝናም ሊኖር የሚችለው ሀገር መኖር አለበት። መጀመሪያ በእያንዳንዱ እንቅስቃሴያችን ውስጥ የተሸራረፉ እውነቶችን ትተን አንድ ሁነን ቁመን ሀገር ከቀጠለች በኋላ ነፃነቷ የተከበረች ሀገር ናት። የተከበረ የታፈረ ሕዝብ ያለበት ሀገር ነው። ይህ ሀገር ከቀጠለ በኋላ ነው ሁሉም ልዩነት ሊስተናገድ የሚችለው። በዚህ አግባብ ሁሉም ነቅቶ በተለይ ወጣቱ የተደቀኑብን ነገሮች ከምንላቸውም በላይ እንደሆኑ በሚገባ እየተከታተለ እያየ፣ ወቅታዊ መረጃዎችን እየተከታተለ ወቅቱን የሚመጥን እውቀትና ችሎታ ሊኖረው ይገባል። በማንም ሊጠመዘዝ የሚችል ስርዓተ መንግስት ኢትዮጵያ ውስጥ ሊቋቋም ማንም አይፈቅድም የሚለውን ነገር በደንብ አስረግጦ ማወቅ መቻል አለበት ብዬ ነው የማስበው።
በነገራችን ላይ ለ12ኛ ጊዜ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትላንት ማምሻውን ስብሰባ ሲያደርግ በተለይም ታዬ አጽቀሥላሴ እንግዲህ በርካታ ነገሮችን አንስተዋል አይደለ? እነዚህ ምዕራባውያን ሚዲያዎች የሚያሰራጩትን የሐሰት መረጃዎችን እንዲያቆሙ እንዲሁም ደግሞ የውጭ ጣልቃ ገብነቶች እንዲቆሙ የሚሉ ሀሳቦችን አንስተው በደንብ የሞገቱበት ነውና ምናልባት እዚህ ላይም በጋራ መስራቱ አስፈላጊ ነው የሚለውን ማንሳት እንወዳለን። ከዛ ባለፈ በአሜሪካም ኢትዮጵያውያን እንግዲህ ሰልፍ ወጥተዋል። ቀደም ሲል እያነሳሽው ነበረ። ኢትዮጵያ በአግዋ ሳይሆን በአድዋ ነው አሸናፊነቷ የሚረጋገጠው ወይም ደግሞ የተረጋገጠው የሚለውን ሀሳብ አንስተዋል። በእርግጥም ኢትዮጵያ ነፃ ሀገር ነች፣ ሉዓላዊነቷን ያስከበረች ሀገር ነች። ስለዚህ አሁን የመጣብንን ይህንን ፈተና ደግሞ ማሸነፍ የምንችለው ቀደም ሲል የነበሩ ቅድመ አያቶቻችን፣ አባቶቻችን ነፃነቷን ያስከበሩልንን አድዋን የመሰለ ጀግንነት ዛሬ መስራት መቻል አለብን። በእርግጥ በጦርነት ወይም ደግሞ ተፋልመንም ላይሆን ይችላል። በተለያየ መንገድ የኢትዮጵያን ነፃነት ማስከበር እንችላለን። ቀደም ሲል አግዋን አንስተን ነበር አይደለም? በአግዋ የመጣውን የኢኮኖሚ ጫና የዲያስፖራው ማህበረሰብ በምን መልኩ ነው ኢትዮጵያን ከዚህ አይነት ጫና ውስጥ ማስወጣት የሚችለው የሚለውን ነገር ታሳቢ ማድረግ አለበት። ሌላው የትዊተር ዘመቻ ነው። አቅሙ ያለው በሙሉ ትዊተርን መጠቀም የሚችል የትኛውም የማህበረሰብ ክፍል፣ የትኛውም ኢትዮጵያዊ በዚህ የትዊተር ዘመቻ እያካሄደ ነው። ምንም እንኳን አጀንዳዎች እንዲታፈኑ እየተደረገ ቢሆንም፣ ስለዚህ በሚችለው አቅም የኢትዮጵያን እውነት ለዓለም አቀፉ ማህበረሰብ ማሳወቅ፣ ሌላኛውን አድዋ መድገም መቻል አለብን የሚለውን የኢትዮጵያ ሕዝብ መረዳት መቻል አለበት
አዎ፣
ያው
የሚል
ሌላ ጉዳይ ካለሽ እንቀጥል።
ቀደም ብላችሁ እንዳላችሁት በዋናነት ለእነዚህ ሚዲያዎች እንሰጥ የነበረው ግምት ነው። እንዴት እንደዚህ አይነት የሀሰተኛ መረጃዎች ሊሰሩ ይችላሉ ብለን ሊያስደነግጠን የቻለው የእነሱን የፖሊሲ አለመረዳትም ወይም ደግሞ የሚቆሙለትን ዓላማ ምን ያህል እያራመዱ እንደሆነ አሁን ላይ ብዙዎች መረዳት ስለቻሉም ነው በስላቅ መልክ የተለያዩ መረጃዎችን ሲያወጡ የነበሩት። እዚህ መረዳት ላይ ስለደረሰ ነው አብዛኛው ህብረተሰብ። ከዛ በፊት ግን የማደናገር እድሉ ነበራቸው። አሁን ላይ ግን የእነዚህን ሚዲያዎች ማንነት በሚገባ ህብረተሰቡ ስለተረዳ ከነሱ የሚመጡ መረጃዎችን ሁሉ ያለመውሰድ ሁኔታ ቀደም ብለሽ እንዳልሽው በመናበብ ደረጃ ትዊተር ላይም የኢትዮጵያኖች አጀንዳ እንዳይሰራጭ የተገደበበት ሁኔታ አለ።
ዩቱብ አለ፣ ፌስቡክ አለ።
የጠቅላይ ሚኒስትሩንም ጽሁፍ እስከ ማንሳት ድረስ የደረሰውን ፌስቡክ አለ። ብዙ በጠንከር ብለው ነው በተናበበ ሁኔታ የኢትዮጵያ እውነታ እንዳይወጣ እያደረጉ ያሉትና የእነሱን የሀሰት መረጃ ለሌሎች ኢትዮጵያኖች እንኳን ባይቀበሏቸው ለሌሎች ዓለም አቀፍ ማህበረሰብ ለማሰራጨት ወይም ሊግቱ የፈለጉት ማለት ነው። ነገር ግን ይህንን ዘመቻ አሁንም ተስፋ ባለመቁረጥ ኢትዮጵያኖች ሊቀጥሉበት እንደሚገባ የሚያሳይ ነገር ነው። ወደ ሌላኛው መረጃችን እንለፍና በትናንትናው ዕለት እንግዲህ የ12ኛ ክፍል ብሔራዊ ፈተና መሰጠት ጀምሯል። የጸጥታ ችግር ባለባቸው አካባቢዎች እየተሰጠ አይደለም። ነገር ግን ሁኔታዎች ከተስተካከሉ በአንድ ወር ጊዜ ውስጥ በሁለተኛ ዙር ሌሎች ፈተናውን ያልወሰዱ እንደሚወስዱ ነው የተነገረው። ከ600,000 በላይ ተማሪዎች 90% ከተመዘገቡት ውስጥ በዚህኛው ዙር ፈተና እየተሰጠ ነው። እንግዲህ ትግራይ ክልልን ጨምሮ የተለያዩ ደቡብ ወሎ፣ ሰሜን ወሎ፣ ዋግምራ፣ ሌሎችን በርከት ያሉ ናቸው። በእነዚህ አካባቢዎች የጸጥታ ችግር አለባቸው በተባሉት አካባቢዎች እየተሰጠ አይደለም ፈተናው። ነገር ግን በትናንትናው ዕለት በጥሩ ሁኔታ መጠናቀቁን የትምህርት ሚኒስቴሩ ጠቅሰዋል ማለት ነው። ከዚህ ባለፈ ደግሞ ቀጣዮቹ 3 ቀናትም በጥሩ ሁኔታ እንደሚከናወን ነው የተነገረው። እንግዲህ ምስሉ ላይ እንደምንመለከተው ወደ መጨረሻ ላይ የምንመለከታት ሴት እዚህ ላይ የምንመለከታት ማለት ነው ከፈተናው ቀደም ብሎ ሴት ከተገላገለች በኋላ ማለት ነው ፈተና ላይ ተቀምጣለች።
የሸዋሮቢት አጠቃላይ ሁለተኛ መሰናዶ ትምህርት ቤት ተማሪ ናት። ሳራ ሽመልስ ትባላለች። ልዩ ትኩረት ይዛ ከፈተና ክስተት ጋር ከነበረችው መካከል አንዷ ናት። እንግዲህ በቀጣይ የፈተናው ላይ የሚቀመጡ ተማሪዎች በተለይ ደግሞ በስነ ልቦና ተረጋግተው እንዲፈተኑ ክለሳና የተለያዩ መርሃ ግብሮች እንደሚካሄድና ፈተናውን እንደሚቀጥሉ ነው የተነገረው። በአንዳንድ አካባቢዎች የፈተና ኩረጃ እንደተካሄደ ይህንን እርምጃ እንደተወሰደበት ነው። ቴክኖሎጂን በመጠቀም የኤሌክትሮኒክ ኩረጃ ተጠቅመው አካሂደዋል። እርምጃ ተወስዷል። ፈተናው በአጠቃላይ ግን በተሰጠባቸው አካባቢዎች በጥሩ ሁኔታ እንደተከናወነ ነው። በቀጣይም ፈተናው በጥሩ ሁኔታ እንደሚካሄድ ነው እንግዲህ ፕሮፌሰር ብርሃኑ ነጋ መግለጫ በትናንትናው ዕለት ሰጥተዋል። በአንዳንድ ሁኔታዎችና በማህበራዊ ድረገጾችም ፈተናው ተሰርቋል የሚሉ መረጃዎች ተሰራጭተው ነበር። ነገር ግን ይህ ሐሰት እንደሆነም ነው በመግለጫቸው ያነሱት። በአጠቃላይ የነበረው ሁኔታ ጥሩ እንደነበረና ተማሪዎችም ተረጋግተው ፈተናቸውን እንዲወስዱ ነው ያሳሰቡት ማለት ነው። ሌላው ትልቁ መረጃ ይሄኛው ነበረው።
እናመሰግናለን ማስቶ ስለነበረን ቆይታ። መልካም ቀን ይሁንልሽ።
አመሰግናለሁ። እኔም መልካም ቀን።